ጌታ ስጋውን የቆረሰው ደሙን ያፈሰሰው ለኃጢአተኞች ነው ለጻድቃን ነው?
Okay፣ እርግጥ ነው ጌታችን ኢየሱስ ቅዱሱን ስጋውን ክቡሩን ደሙን የሰጠው ለኃጢአተኞች ነው። ግን ኃጢአተኞች ንስሐ ገብተው እንዲቀበሉ ማለት ነው። ንስሐ ገብተው እንዲቀበሉ ነው የሰጠው።
ሙሉ ለሙሉ ኃጢአት መስቀል ላይ አወጡት። ኃጢአትን ደግሞ በባህሪው መቋቋም አይችልም። ኃጢአትን ይቀጣል እግዚአብሔር። ስለዚህ ተኩሶ መታው።
ኢየሱስ ሲናገር የወዳጃችን ኢየሱስ ሙሉ በሙሉ ኃጢአተኛ ሆነ። ሙሉ በሙሉ ነው ያለው፣ ቃል በቃል ኃጢአተኛ ሆነ። ቅድስና ጠፋ ማለት ነው። ሙሉ በሙሉ ኢየሱስ ኃጢአተኛ ሆነ ብለን ለመናገር ድፍረቱን ካገኘ ነው በጣም አደጋ ውስጥ ነን።
ያረጃል የዓለም ዝና ጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ አለሁ እግዚአብሔር ይመስገን። ለዚህ የ YouTube channel አዲስ የሆናችሁ ኢየሱስ እና ካሱ እባላለሁ። ይህ የተዋሕዶ ቤተሰብ የሚል የ YouTube channel ነው። ቻናላችንን subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe አድርጋችሁ የምትመለከቱ እግዚአብሔር ያክብርልኝ። በጣም በጣም ነው የማመሰግነው። ቪዲዮንም ከመጀመራችሁ በፊት like ስለምታደርጉ አመሰግናለሁ። በዛሬው ቪዲዮአችን አኬም የበጋሻውን ስህተት ማረም አይሰለቸውም፣ በጋሻውን መሳሳቱን አይሰለችም እና አንዳንድ ስህተቶችን የበጋሻውን አኬ ያረመውን እናየዋለን። በዛ በአኬ በኩል እና በበጋሻዋ በኩል አድርጎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይድረሰውና እያስተማረን ነው። በጋሻውም ከስህተት ብትወጣ መልካም ነው። ሰውን ስተህ አታስት። ወደ ቪዲዮ እንሂድ። ይህ ቪዲዮ ለብዙዎች እንዲዳረስ like እያደረገን እንጀምር። ወደ ቪዲዮ።
ክርስቶስን ያወቀ ሰው ራሱንና ዓለምን ከነጓዟ ይንቃታል። የናዝሬቱን ኢየሱስ ክርስቶስን ያገኙት ሰዎች በዓለም ፍቅር የተያዙ አይደሉም። ዛሬ ኢየሱስ ክርስቶስን አግኝተነዋል የሚሉ ሰዎች የራሳቸውን ክብርና የራሳቸውን ፍቅር የሚያሳድዱ ናቸው። የምኞታቸው ባሪያዎች፣ የራሳቸውን ድልብ የሚያከማቹ ናቸው። ክርስቶስን የሚወድ ሰው ግን ከራስ ወዳድነት የሚወጣ ነው። ለራሱ መኖር የሚያቆም ሰው ነው። ሁሉን እንደ ጉድፍ ቆጠርኩት። ለምን? ጌታዬ መድኃኒቴ ኢየሱስ ክርስቶስን ስላወቅኩት። ከክርስቶስ ጋር አብሮ መኖር፣ የናዝሬቱን ኢየሱስን የሚያገኙት ከሱ ጋር የሚኖሩ ናቸው።
አባታችን ለርዕሰ ሊቃውንት ለአባ ገብረ ኪዳን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመናቸውን ያብዛልን። በጣም ደስ የሚል ትምህርትና መልእክት ነው። ይሄ ከኦርቶዶክስ ውጭ ለሆናችሁ ኢየሱስ ክርስቶስን እናውቀዋለን፣ ጌታን ተቀብለነዋል ብላችሁ የምታስቡ ለእናንተ ነው እና እስቲ በጋሻው ደሳለኝ የሚለውን አኬ እንደው እሱን ማረም በቃ አይሰለቸውም። በሱ ሀሳቦ እኛ እየተማርን ነው እና በጣም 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 ትልቅ ትምህርት እያስተማረን ነው። በጋሻው መቼም ቢሆን መሳሳቱ በቃ ሁል ጊዜ ያስተካክለዋል። ሁል ጊዜ እንዳረመው ነው። ሁል ጊዜ ደግሞ መሳሳት ነው እና ወይ ካልቻሉ ቢያንስ ቢያንስ ተምረው ቁጭ ያለውን አሜን የሚለውን ህዝብ ደግሞ ቢያስተምሩ፣ ሰው ተምሮ ነው እና የሚያስተምረው። ከተማራችሁ በኋላ እባካችሁ በጋሻውም ሆነ ሌሎቻችሁ ሌላውንም ምእመን አታወዛግቡና ወንድማችን አኬ ግን በጣም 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 ነው የምናመሰግነው። ለእነሱ መልስ በሚሰጥበት ሰዓት እንደኔ በጣም እየተማርኩ ነው፣ ብዙ ነገሮች እያወቅኩኝ ነው እና ይህንን ነገር ሰምተን እንመለስ።
ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። እንግዲህ ዛሬም በጌታ ቀን ማለትም እሁድ ከቅዳሴ በኋላ እንደዚህ በነጭ ተከስቻለሁ በነጠላ። So ቅዳሴ መሀል ላይ ጸሎተ ሃይማኖትን እንጸልያለን አይደል? ይሄ ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን የሚለውን ጸሎት ከጸለይን በኋላ ካህኑ እጁን ይታጠብና ዕዳ በደሉ በእኔ ላይ የለም እያለ ውሃ ሲረጭ አይታችኋል። So ያ ምንድን ነው? ይህንን አንስቶ ወዳጃችን በጋሻው ለመተቸት ሞክሯል። ማለት ስለ ቅዱስ ቁርባን ሲናገር ማለት ነው። Actually ዋናው የሚተቸው ቅዱስ ቁርባንን ነው፣ ይተቻል እና so እሱን እንስማና ከዛ በኋላ የተወሰነ ነገር እነግራችኋለሁ። ስለዚህ ጉዳይ እነግራችኋለሁ። ጥንት ከ1600 ዓመት በፊት ያለ ማስረጃን አንስቼ አሳያችኋለሁ። ይኸው ስርዓት ጥንት ላይም እንዳለ፣ በዚህም ደግሞ ቤተክርስቲያናችሁ ምን ያህል ጥንታዊት እንደሆነች ወይም የጥንቷ ቤተክርስቲያን የእናንተ እንጂ ሌላ የማንም እንዳልሆነች፣ በዚህም ምክንያት ደግሞ ቤተክርስቲያናችሁን ደግሞ እንድትወዷት ያደርጋችኋል ስለማስብ እስቲ መጀመሪያ እንስማ ወዳጃችንን።
አሁን ራሱን ይፈትን ሲባል አንዳንድ ሰዎች የሚያስቡት ምን ንስሐ ገብተን ታጥበን ካህኑም ነገርኳችሁ አይደለም እንዴ? እጁን ይታጠብና ይህንን የጌታ ስጋና ደም ሳይገባው የበላ በደል ዕዳው በራሱ ይመለሳል እንጂ በእኔ ላይ ምንም ነገር የለም እያለ እጁን ታጥቦ እንዲህ ረጭቶ እንደ ጲላጦስ ይገባል ማለት ነው። እንዴ፣ ጌታ ስጋውን የቆረሰው ደሙን ያፈሰሰው ለኃጢአተኞች ነው ለጻድቃን ነው?
Okay፣ እርግጥ ነው ጌታችን ኢየሱስ ቅዱሱን ስጋውን ክቡሩን ደሙን የሰጠው ለኃጢአተኞች ነው። ግን ኃጢአተኞች ንስሐ ገብተው እንዲቀበሉ ማለት ነው። ንስሐ ገብተው እንዲቀበሉ ነው የሰጠው እንጂ ዝም ብሎ በኃጢአት እየተጨማለቀ ምንም ንስሐ ሳይገባ ሳይጸጸትበት እየመጣ ብቻ ከዚህ ቅዱስ ከሆነ ነገር እንዲሳተፍ በፍጹም አይደለም። እንደዚህ ለዚህ ነገር መጽሐፍ ቅዱሳዊ ማስረጃም የለም። ይህንን ነገር መንቀፍ ራሱ በጣም አደገኛ ነው። ባይሆን ግን ፕሮቴስታንቶች የቤተ ክርስቲያናችሁን ነገር በነቀፉ ቁጥር የሚነቅፉት ጥንታዊቷን ራሷን የጌታን ቤተ ክርስቲያን ነው። ለምንድን ይሄን ያልኳችሁ? በጥንቱም ይሄው ነገር አለ። Even በቅዳሴያቸው ላይ፣ በስርዓተ አምልኳቸው ላይ በጥንት ቤተክርስቲያን፣ በእኛ የኛው ናት actually ጥንት ቤተክርስቲያን። ይሄ መጽሐፍ ባለፈው ያሳየኋችሁ የቅዱስ ቄርሎስ Catechetical Homily ው ነው። በዚሁ በ Catechetical Homily ው 23ኛው lecture ላይ እንዲህ ይላል። Screen ኣችሁ ላይ ተመልከቱ። ቁጥር 2ን እዩ። "You have seen then the deacon who gives to the priest water to wash and to the presbyters who stand round God's altar" ይላል። በእግዚአብሔር መሰዊያ፣ በጌታ መሰዊያ ዙሪያ ለሚቆሙ presbyter ኦችና ለ priest ኡ ወይም ለካህኑ ማለት ነው። ዲያቆኑ ውሃን ይሰጠዋል እጁን እንዲታጠብ። እና የዚህ የመታጠቡ ግን ምሳሌው ምንድን ነው ማለት በምሳሌነት ነው የሚያስቀምጠው። እና ምሳሌነቱ ለምንድን ነው የሚለውን ደግሞ ሲናገር ተመልከቷንም በቀይ ያሰመርኩበትን። "But the washing of hands is a symbol that you ought to be pure from all sinful and unlawful deeds" ይላል። እጁን መታጠቡ የሚያሳየው እናንተ ሁላችሁ ከኃጢአትና ትክክል ካልሆነ ምግባር ማለት ነው ንጹህ ልትሆኑ እንደሚገባችሁ የሚያሳይ ነው። Okay፣ ንጹህ ሆናችሁ መምጣት እንዳለባችሁ እንዴት በዚህ መልኩ ሊመስለው ቻለ የሚለውን ደግሞ ያብራራል። ምን ብሎ? "For since the hands are a symbol of action" እጅ የምግባር የተግባር የስራ ማለት ነው። የሆነ ነገር ስትሰሩ ብዙ ጊዜ በእጃችሁ ስለምትሰሩ ስለምታከናውኑ የስራ ወይም የተግባር የምግባር ምሳሌ ስለሚሆን እጅ by washing them እጆቻችንን ማለት ነው በመታጠብ፣ እጆችን በማጠብ፣ እነዛ የምግባር ምሳሌ የሆነውን እጅ በማጠብ it is evident we represent the purity and blamelessness of our conduct ይላል። እጃችን የምግባር ምሳሌ ነው። እነሱን በማጠብ ምንን እናሳያለን አለ? ምንን represent እናደርጋለን አለ? ምግባራችን ንጹህ እንደሆነ፣ ምግባራችን ንጹህ እንደሆነ፣ ከኃጢአት የጠራን እንደሆነ፣ ንጽህና እንዳለን፣ ስለዛ በዛ ውስጥ ነው መቀበል ያለብን ቅዱስ ቁርባን። እሱን የሚያሳይ ነው አለ። ቀጠል አድርጎ ደግሞ እንዲህ ይላል። "Did you not hear the blessed David opening this very mystery?" ይህንኑ mystery በመግለጥ ምን ብሎ ሲናገር ቅዱስ ዳዊት አልሰማችሁም አለ። ምን ብሎ ሲናገር? "I will wash my hands along with the innocents and so will compass your altars, O Lord." ምንድነው? መዝሙረ ዳዊት ምዕራፍ 25 ቁጥር 6፣ ምዕራፍ 25 በቅንፍ ምዕራፍ 26 እሱን ይጠቅሳል። ምን የሚለውን? እጆቼን በንጽህና አጥባለሁ አቤቱ መሰዊያህን እዞራለሁ የሚለውን ማለት ነው። The washing therefore of hands as a symbol of immunity from sin፣ ኃጢአት የመንጻትን የሚያሳይ ነው ይላል። ይህ አሁን የተጻፈው ከ1600 ዓመታት በፊት ነው። ከዛ በፊትም ይህ ልማድ አለ ማለት ነው። ድንገት እንደ ቅዱስ ቄርሎስ ብቅ ያደረጉት አይደለም። በ document ደረጃ ግን ለምሳሌ በዚህ ደረጃ ማሳየት እንችላለን። ስለዚህ ጥንት ላይ ያለውን ነገር አሁንም ይዛችሁት እየተገበራችሁ ነው። የጥንቷ የጌታ ቤተክርስቲያን የእናንተ እንጂ ሌላ የማንም አይደለችም። ይቆየን።
ለወንድማችን አኬ ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመኑን ያብዛልን። እጅግ በጣም ደስ የሚል የተረጋጋ ማብራሪያ ነው እና እኛ ኦርቶዶክሳውያን ራሱ የማናቀውን ነገር ነው፣ ብዙ የማናቃቸው እውነት ነው የማናቃቸው ነገሮች አሉ። እስቲ በ comment ላይ እንደምታውቁ የዚህ ማብራሪያ እና እንደማታውቁ፣ የምታውቁ አውቀው ነበር እንደዚህ እንደዚህ ነው ብላችሁ comment ላይ ጻፉልን። የማታውቁም እንደዛው ማለት ነው። እኔ በበኩሌ እያንዳንዷን ማብራሪያ በቃ ከአኬ ነው እየሰማሁኝና በቃ ብዙ ነገሮች ከአኬ እየተማርኩኝ ነው። አኬ እግዚአብሔር ይስጥልን፣ በጣም ነው የምናመሰግነው። የአገልግሎት ዘመንህን በጣም ያብዛልህ። ትልቅ ስራ ነው እየሰራክ ያለከው። ወንድማችን በጋሻው ደግሞ የማታውቀውን ከሆነ ስለማታውቀው ነው ብዙ ጊዜ እላለሁ። ኦርቶዶክስ ቤተክርስቲያንን ብታውቋት ትክክለኛዋን ውስጧን በስነ ስርዓት ያወቃችኋት የተማራችሁ ቢሆን አትወጡም እላለሁኝ እና ብዙ ጊዜ አውቆት አይደለም የወጣው፣ በፍላጎት የሆነ ጥቅም ፍለጋ ነው እና አውቆት ቢወጣ ይሄንን ነገር እንደዚህ የሆነ አራክሶ የማይሆን ሆኖ እንደዚህ አይነት ምላሽ ይሰጣል ብዬ አላስብም። የትምህርት ጉድለት አለብህ። ሰው ከታናሹም ይማራል አይደል እንዴ? መምህር ከተማሪውም ይማራል። እና ተማር እባክህ ተማር፣ ህዝቡንም አታሳስት። የገና ጊዜ በጣም በጣም በቃ እኔ እንጃ ከሱ የማይጠበቅ በጣም ነውር የሆነ ትምህርት አስተምሮ ነበረ። እሱን እንየው።
ጌታ ኢየሱስ ልክ ያቺ ጌቴሴማኒ ላይ ተንበርክኮ ጽዋህን ሲጠጣ ከአባቱ ዓይን ጠፋ ልጁ። ሙሉ ለሙሉ ኃጢአተኛ ድፍን ይኸውልህ ቻይና ከተማዋን ሞልቶት አንድ አይነት መልክ እንደምታይ ሁሉ እኛኑ መሰለ። ቅዱሱ ልጁን ከየት ያገኘው? ሙሉ ለሙሉ ኃጢአት መስቀል ላይ አወጡት። ኃጢአትን ደግሞ በባህሪው መቋቋም አይችልም። ኃጢአትን ይቀጣል እግዚአብሔር። ስለዚህ ተኩሶ መታው ልጁ እስኪጠፋው ድረስ።
በጌቴ ሴማኒ ተንበርክኮ ያችን ጽዋ ሲጠጣ አለ። በመጀመሪያ ደረጃ ጽዋውን የጠጣው ጽዋ መጠጣት መሞት ነው። የሞተው ጌቴ ሴማኒ አይደለም። በጌቴ ሴማኒ ብትወድስ ይህች ጽዋ ከእኔ ትለፍ ብሎ የጸለየበት ቦታ እንጂ ኢየሱስ ጽዋውን የጠጣው በመስቀል ላይ ነው። እሺ፣ በመስቀል ላይ ነው። ለማንኛውም ግን ምን አለ ስለ ኢየሱስ ሲናገር ይወዳጃችን? ኢየሱስ ሙሉ በሙሉ ኃጢአተኛ ሆነ። ሙሉ በሙሉ ነው ያለው፣ ቃል በቃል ኃጢአተኛ ሆነ። ቅድስና ጠፋ ማለት ነው። ሙሉ በሙሉ ኢየሱስ ኃጢአተኛ ሆነ ብለን ለመናገር ድፍረቱን ካገኘ ነው በጣም አደጋ ውስጥ ነን። ኢየሱስን ነው imagine እንደዚህ ያለው። ያውም ይህንን ሲያብራራ በምን መልኩ ነው ያብራራው? ቻይና ሀገር ስትሄድ እንዳለ የሞላው ሰው እንደሚመሳሰለው አለ። ኢየሱስም ልክ ከኛ ጋር እንደዚሁ ተመሳሰለ። ስለ ኃጢአት አውርቶ ነው ይህን የተናገረው። ስለዚህ አብ እኔንም ሲያይ እናንተንም ሲያይ ኢየሱስንም ሲያይ ተመሳሳይ ሆኖ ነው የሚታዩት፣ ኃጢአተኞች ሆኖ ማለት ነው። ስለዚህ ኢየሱስ ሙሉ በሙሉ ኃጢአተኛ ሆኖ ነበረ። ጌታችን ኢየሱስ በመስቀል ላይ አባቱ የሚያደርጉትን አያውቁምና ይቅር በላቸው ብሎ ወደ አባቱ ይጣራል፣ ይጸልያል። ይህ ወዳጃችን ግን መጥቶ ምን ይላል? አባቱ ልጁን ጭራሽ አጥቶት ነበረ ብሎ ሲናገር በድፍረት እንሰማዋለን። Even ቅዱስ ጳውሎስ ሲናገር በዕብራውያን መልእክቱ ምዕራፍ 7 ቁጥር 26 ላይ ሊቀ ካህናት እንዲሆን በመስቀል ላይ ራሱን መስዋዕት አድርጎ እንዲያቀርብ ምን አይነት ካህን ነው መሆን ያለበት፣ ምን አይነት ሊቀ ካህናት ነው መሆን ያለበት የሚለውን ሲያስቀምጥ ምንድን ነው የሚለው? ቅዱስና ያለ ተንኮል ነውርም የሌለበት፣ እሺ፣ ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል ነው የሚለው። ሰው ከኃጢአተኞች የተለየ። ይህ ወዳጃችን ይመጣና ግን ልክ ቻይና ውስጥ እንዳለ እንደሚመሳሰል ፊት እንዳላቸው ሰው በኃጢአት ረገድ ከኛ ጋር በማይለይ ደረጃ ነው ያለው ይለናል። ይህ አደገኛ ነው። ስለዚህም ደግሞ አለ አብ ኃጢአትን በባህሪው መቋቋም ስለማይችል አለ፣ ኢየሱስን አይደለም፣ አብ በባህሪው ኃጢአትን መቋቋም አይችልም። ኢየሱስ ግን ያው ይችላል። ጭራሽ ሙሉ በሙሉ ኃጢአት ሆኗል፣ ሙሉ በሙሉ ኃጢአተኛ ሆኗል እያለን ነው ያለው ወዳጃችን። By the way ፕሮቴስታንቲዝም አዲሱ Gnosticism ነው። አብን የሆነ በቁጣ የተሞላ በቃ የኃጢአት ጭራሽ እንትን ለባህሪው ጭራሽ የማይስማማ መቋቋም የማይችል ያደርጉትና ኢየሱስን ግን ኃጢአት ለባህሪው የሚስማማ ጭራሽ ሙሉ በሙሉ ኃጢአተኛ መሆን የሚችል የዋህ አነስ ያለ ሌላ ደግሞ አምላክ ያደርጉታል። ሁለት የተለያዩ አይነት አማልክት ነው የማምለክ ነገር ነው የሚታየው ብዙ ጊዜ። ጠለቅ ብላችሁ ፕሮቴስታንት ስታዩት ልክ እንደዚህ ነው። Which is sad፣ በጣም ነው የሚያሳዝነው። እና ምን አለ? አብ ደግሞ ኃጢአትን ስለማይቋቋመው በባህሪው ይቀጣል ኃጢአትን። ኢየሱስን ተኮሰበት፣ ተኩሶ ቀጣው። በጌታ ስም በጣም ጌታ ምሕረትን ያደርግልን። በጣም አደገኛ ነው። አብ ኃጢአትን ስለማይቋቋም በባህሪው፣ ኢየሱስ ደግሞ ሙሉ በሙሉ ኃጢአተኛ ስለሆነ even ልጁ ራሱ ጠፋበት አለ። ልጁ ራሱ ጠፋበት። ስለዚህ ተኮሰበታል። ከባድ ነው። ይሄ በጣም አደገኛ ነው። አብ በባህሪው ቅዱስ ከሆነ፣ አብ በባህሪው ፍቅር ከሆነ፣ እንግዲያውስ ልጁ ኢየሱስም የራሱ የባህሪ ልጁ ነውና ኢየሱስም በባህሪው ፍቅር በባህሪው ቅዱስ ነው የሚሆነው። ብዙ ጊዜ ፕሮቴስታንቶች ሲናገሩ ሰምታችሁ ልታውቁ ትችላላችሁ። ኢየሱስ የአብ የቁጣው ማብረጃ ነው ይላሉ። አይደለም። ኢየሱስ የአብ የቁጣው ማብረጃ ሳይሆን ኢየሱስ የአብ የፍቅሩ መገለጫ ነው። እንግዲህ የኛ ኢየሱስ የክርስቲያኖች አምላክ የክርስቲያኖች ጌታ ኢየሱስ የአብ የፍቅሩ መገለጫ፣ አብ ዓለምን እንዲሁ ከመውደዱ ከማፍቀሩ የተነሳ ልጁን ሰጠን የሚለን ራሱ ኢየሱስ የነገረን ይህንን ነው። ዮሐንስ 3:16 ላይ so የአብ ፍቅር የተገለጠበት እንጂ የአብ ቁጣ ማብረጃ፣ አብን በቁጣ የተንበለበለ የሆነ በጣም የሚያስፈራ የሆነ ነገር ያደርጉትና ኢየሱስ ጋር ሲመጡ ደግሞ የዋህ ሌላ አይነት አምላክ። ጌታ ይርዳን። በጣም አደገኛ ነው። በጣም አደገኛ ነው።
ያው እንግዲህ እንደተመለከትነው ነው። በጋሻው በቃ የሆነ እንዲህ ገደብ የሌለው Antichrist የሚባለው በቃ በትክክለኛ የክርስቶስ ተቃዋሚ ማለት ነው። በቃ ቀጥተኛ የክርስቶስ ተቃዋሚ። እኔ ብዙ ጊዜ የፕሮቴስታንቱ ኢየሱስና የኛ ኢየሱስ አንድ አይደለም እላለሁ። እነሱ ናቸው ድርቅ ብለው የኛ ኢየሱስና የኦርቶዶክስ ተዋሕዶ የምታምነው ኢየሱስንና የእነሱን ኢየሱስ አንድ የሚያደርጉት። የእኛ ኢየሱስ አኬ እንደተናገረው ነው። የፕሮቴስታንቶቹ ኢየሱስ በጋሻው እንደተናገረው ነው። የእኛ ኢየሱስ ከኃጢአት በቀር ነው። ከኃጢአት በቀር ነው እንደኛ ሰው የሆነው፣ ለእኛ ሲል ነው። የኛ በእኛ ኃጢአት ነው እንጂ እሱ ምንም ኃጢአት የለበትም። ትክክለኛ የእኛን ኢየሱስ የምትሉ ከሆነ ኃጢአት የለበትም። በጣም በጣም ነውር ማለት ነው። በቃ እኔ እንጃ፣ ይሄ የክርስቶስ ጠላትነት ነው እንጂ ከጠላትነት ውጪ እንደዚህ ሊያናግረው የሚችለው ነገር የለም። ወይም ደግሞ በውስጡ ሌላ ነገር አለ። ወይም ደግሞ ቅድም እንዳልኩት የእነሱ ኢየሱስ ሌላ ነው፣ የእኛ ኢየሱስ ሌላ ነው። ከዚህ በፊትም እንደዚህ ብሎ ነበረ።
ጴጥሮስም ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። ጥምቀትን ከውሃ ጋር ብቻ የምታንቆራኙ ወገኖች፣ ይሄን ድምፄን የምትሰሙ ሰዎች በኢየሱስ ስም ይጠመቃሉ። አለቀ። ቃሉን የተቀበሉ አምነው ተጠመቁ ይላል። በውሃ አይልም፣ ሲል እመጣለሁ አይልም።
ሰላም ለአንተ ይሁን ወንድሜ በጋሻው፣ እንደምን አለ? ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ይላል። በኢየሱስ ክርስቶስ ስም ተጠመቁ ይላል። በውሃ ስለማይል በቃ እዚህ ጋር የተገለጸው ጥምቀት በውሃ የሆነው አይነት ጥምቀት አይደለም ብለህ ነው እየተረጎምክ ያለው። ግን ይህ ፍጹም ስህተት ነው። ለምን? በኢየሱስ ክርስቶስ ስም መጠመቅ ማለት ገና ከጅምሩ የውሃ ጥምቀት ወይም በውሃ የሆነው ጥምቀትን ማግኘት ማለት ነው። ማስረጃ ልስጥህ። እዚሁ አንተው ከጠቀስከው ከሐዋርያት ሥራ መጽሐፍ 10ኛው ምዕራፍ ላይ የቆርኔሌዎስ ቤተሰብ ነው ያለው። 10ኛው ምዕራፍ ላይ እንደሚታወቀው የቆርኔሌዎስ ቤተሰብ አሕዛብ ናቸው። So ጴጥሮስ ያገኛቸውና ይሰብካቸዋል። ልክ መስበክ ሲጀምር መንፈስ ቅዱስ በእነርሱ ላይ ይወርዳል። Then እዛ ቦታ ላይ ጴጥሮስ እንዲህ ብሎ ተናገረ። ሐዋርያት ሥራ ምዕራፍ 10 ቁጥር 47 ላይ ጴጥሮስም መልሶ እንዲህ አለ። ምን አለ? እነዚህ ደግሞ እንደ እኛ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው ይላል። እንዳይጠመቁ ምንን ይከለክላቸው ዘንድ? ውሃን ይከለክላቸው ዘንድ የሚችል ማን ነው ይልና እዛው ጋር ቀጠል አድርጎ ምን ይላል? በኢየሱስ ክርስቶስ ስምም ይጠመቁ ዘንድ አዘዛቸው ይላል። በኢየሱስ ክርስቶስ ስም መጠመቅ ይኸው የውሃ ጥምቀት ነው፣ ወይም በውሃ የሆነው ጥምቀት ነው። Okay፣ በውሃ የሆነው ጥምቀት ነው። So ካለህበት የስህተት ጎዳና እንደው መለስ ብትል፣ እንደው በጌታ መለስ ብለህ ቤተክርስቲያንን ብታያት በጣም ደስ ይለኛል። እውቀትም እምነትም የሌለበት ቤቱ ላይ ነው የቆምከው፣ ወይም stage ላይ መድረክ ላይ ነው የቆምከው እና ጌታ በነገር ሁሉ ይርዳ።
እኔ የሚገርመኝ ከታች ሆኖ ማለት ነው አሜን የሚለው ህዝብ ነው። እባካችሁ ከታች ሆናችሁ አሜን የምትሉት ነገር ምን እንደሆነ ቅድሚያ በስነ ስርዓት አዳምጡ። ስለምን እንደሚያወራ ስሙ። ዝም ብሎ ብቻ ስለተናገረ ስለሰበከ ሁሉም ነገር አሜን አይባልም። ምንድን ነው ያለን ብላችሁ ማስተዋል ራሱ ጭንቅላት የተፈጠረው ለማስተዋል ነው አይደለ? አስተውሉ። በቃ ቢያንስ ቢያንስ ትልልቅ ሰዎች ናችሁ፣ አስተውሉ። በጋሻው ደግሞ ስተ አታስት፣ የምር ነው። በቃ መማር ተምሮ እኮ ማስተማር በቃ በጣም ትልቅነት ነው። ተማር ወንድማችን አኬ፣ በጣም በጣም እግዚአብሔር የአገልግሎት ዘመንህን ያብዛልህ። እግዚአብሔር ይጠብቅ፣ ከክፉ ሁሉ ነገር ይጠብቅህና በጋሻው እግዚአብሔር ይርዳክ። ከእንደዚህ አይነት የክርስቶስ ተቃዋሚነት እግዚአብሔር ያውጣክ።
በጣም ብዙ ሰው የሚገርማችሁ እግዚአብሔር ከየት እንዳነሳው የረሳ ሰው አለ። አሁን የተቀመጠበትን ወንበር፣ ዛሬ የሚያገለግለውን አገልግሎት፣ ዛሬ የሆነበትን ሁኔታ እያስታወሰ ትላንትና እግዚአብሔር ግን እንዴት አድርጎ እንዳነሳው፣ ከምን አይነት መንገድ ላይ አሁን ላለበት ሁኔታ ላይ እንዳበቃው አብዛኛው ሰው ረስቶታል።
ስለዚህ በእንደዚህ አይነት መንገድ ስለምንመላለስ ልብ ብላችኋል። ሌላው ሰው የትላንትና ታሪካችንን ሲያስታውሰን አንፈልግም። እየሰማችሁ ነው? አንፈልግም። በቃ እንዴ ነገሌ እኮ እንትን አልነበሩ እንዴ? ተይ ዛሬ መቆማቸውን እኮ አትመልከት። ትላንትና እኮ እንዲህ ነበሩ ሲል አብዛኛው ሰው ደስ አይለው። አቤት ሰው በቃ ይኸውልህ ኃጢአትን እኮ አይረሳም ምናምን እንላለን። የሰውን ኃጢአትን አለመርሳቱን እንተወው። እኛ እግዚአብሔርን ንስሐ ገብተን በጽድቅ ለመመላለስ ስንመጣ ትላንትና መበደላችንን ተውት መዘንጋት እንዳልበደልን አይደል እንደሚያመጻድቀን? እግዚአብሔር ከየት እንዳነሳን ረስተን አይደለ እንዴ ዛሬ አፈር ላይ ሆነው መነሳት ለሚፈልጉ በተለያየ ችግር ውስጥ ላሉ ብዙ ሰዎች መድረስ እኮ ያቃተን ለምን እንደሆነ ታውቃላችሁ? ስለምንመጻደቅ ነው። ትላንትና ታሪክ እንደሌለን ስለምንመስል ነው። የትኛውም ጻድቅ ግን ይላሉ ሊቃውንተ ቤተ ክርስቲያን የትናንትና ታሪክ አለው። ወደ ኋላ ሲመለስ የሚያስታውሰው ደስ የማይሰኝበት ነገር አለ። ግን ያ ደስ የማይሰኝበትን ነገር ጽድቅ ለመስራት ሲል ይበቀሉ።
ለወንድማችን ለዲያቆን ዘላለም ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን፣ የአገልግሎት ዘመኑን ያብዛልን። በየዘመኑ በጣም በጣም ጎበዝ የሆኑ አስተማሪዎች አሉ፣ ታላላቅ መምህራን አሉ። እንደነ አኪ አይነት ወጣት አስተማሪዎች፣ እንደ ዲያቆን ዘላለም አይነት አስተማሪዎች አሉና በጣም በጣም እግዚአብሔር ያቆይልን፣ ያበርክታችሁ። በጣም ደስ የሚል ትምህርት ነው እና እግዚአብሔር ኬት እንዳነሳን ከምን እንደተነሳ መርሳት የለብንም እና ከአፈር ላይ አንስተን እንደዚህ ዛሬ ላይ የክርስቶስ ተቃዋሚ መሆን በጣም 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 ነው የሚከብደው። መምህር በጋሻው መምህር ካልከው ማለት ነው። ራስህን እንደ መምህር የምታስተምር ከሆነ ቅድሚያ ራስህ ተማር እባክህ። ህዝቡን ምእመኑን የክርስቶስ ተቃዋሚ በአንድነት የክርስቶስ ተቃዋሚ አታድርጋቸው። እስከ ቪዲዮ መጨረሻ ስለተከታተላችሁኝ አመሰግናለሁ። ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስላሉ። ስትገቡ subscribe እና like ያላደረጋችሁ አሁን subscribe እና like እንድታደርጉ በትህትና ጠይቃችኋለሁ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ፣ ለብዙዎች ይረዳልና share አድርጉላቸው። በሌሎች አስተማሪ ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።